ፀጉር እንደዚህ ሲንጨባረር ሰው serious ላይ አይወስድም።
Going down.
ባንጋ ላይ ባንጋ ላይ። What's good, YouTube? It's your boy TAT. እንዴት ናችሁ? እንዴት ናችሁ? Today is day 7 of the 30 day challenge. እንግዲህ ዛሬ ደግሞ የት እንደምውል ገምቱ። ዛሬ we're gonna try to እኔ በጣም real estate photography like ፈልግ ነበር፣ real estate photography ለመስራት፣ videography እና photography፣ real estate photography ለመስራት ዛሬ ከኔ ጋር ሙከራ እናደርጋለን። የመጀመሪያ ቪዲዮ shoot ለማድረግ ሞክራለሁ ማለት ነው። የምንሞክረው out of the blue ነው። Out of the blue ነው። አንድ ላይ everything እየተያየን። So plan ኡን ልንገራችሁ። The plan is መጀመሪያ ጄጄ ላይ እንገባለን። Everybody knows Jiji, the application, Jiji, JJ, GJ, whatever፣ ብቻ እሱ ላይ እንገባለን። ከዛ properties ላይ እንገባለን ማለት ነው። ከዛ house and apartments for sale የሚለው ላይ ገብተን ቤቶች ነው የምናየው። ቤቶች እናይና approach እናደርጋለን። እንደውልና እዚሁ I'm real estate videographer ነኝ፣ መጥቼ property ያችሁን ቪዲዮ ብቀርጸውና free of charge ቪዲዮ ብቀርጸው፣ it's my first time, so it's gonna be free of charge, obviously. Real estate, if you get it, you get it. Real estate, real estate አይደለ? It's real estate. ቲክቶክ አለኝ። If you agree መጥቼ shoot ላድርግ ቪዲዮ ምናምን እላችኋለሁ። Okay ካሉ okay ነው። ግን look at this፣ እንዴት ብዬ ላሳያችሁ? ይታያችኋል። ልክ አሁን ይሄ this property ማለት ነው ከጉግል ላይ ያወረዱት ነው የሚመስለው። እሺ የሚሉኝ ራሱ አይመስለኝ። ከዚህ በጣም ነው የሚያምሩ property። Look at this። አሁን ይሄ ውጩ ይሄ ነው። Six bedroom ነው። ኧረ ያበደ ነው። ለምን ዝም ብዬ ልደውልሽ? ጸሎት ከኔ ጋር። ዋጋው ራሱ ያያችሁ ነው 40 ምናምን ዋጋውን ይዩት። Hello፣ ሰላም ነው? አለ። ጄጄ ላይ ነበር ስልክህን ያገኘሁት። ጄጄ ላይ ነበር ስልክህን ያገኘሁት።
እሺ።
Furnished six bedroom ምናምን የሚላየውኝና የምሰራው videography ነው ለ real estate። So ደላላ ነው መሰለኝ፣ ደላላ ነው የሚሆነው በእርግጠኝነት። ባለቤትም ሊሆን ይችላል። I don't know። እሱም በኋላ ነው የምናየው። አንድ ቤት secure አድርገናል። እሺ ብሏል። So plan ኤ ምን ነበር መሰላችሁ? ደውዬ አይሆንም ከተባልኩኝ በአካል ልሄድ፣ በአካል እዛ ቦታ ሌላ ቦታ በአካል ሄጄ like ስትቀርብ ፊት ለፊትና በስልክ ስታወራ ተመሳሳይ ስላልሆነ ሄጄ እዛ እንዲህ እንዲህ ነው የምሰራው፣ social media ላይ ነው የምሰራው፣ so ቪዲዮ ቀርጬ ምንም I don't need any payments ቀርጬ I don't need any payments for now ነው የምልህ። በኋላ ትንሽ ስፈምስ ትላለህ። በአካል ሄጄ ለማወራም ግን ለማንኛውም ለክፉም ለደጉም ሌላ አንድ ቦታ እንደውል። አሁን ይመቸኛል የሚል ሰው ብናገኝ አሁን እንሄድና we gonna go, we gonna film it። በጣም ነው የሚያሙ፣ 45 ሚሊዮን ምናምን ነው ዋጋው እና crazy ነው የምልህ። እኔ እዚህ ጋር የሚያስቀምጧቸው picture ኦች ከእንትን ላይ ነው መሰለኝ፣ ማርያምን download እያደረጉ ነው እንጂ this, look at this, man፣ ያው በጣም ነው ስለ I don't know, I don't know, guys። በኋላ ከደወለልኝ we gonna go there፣ ካልደወለልኝም ያው we gonna just አሁን ወጥተን ዝም ብለን እንፈልጋለን። Furnished ማለት እቃ ያለው ማለት ነው አይደለ? This is not furnished, man። Furnished ማለት የቤት እቃ ሙሉ የተሟላ ነው። Furnished ብሎ ግን ባዶ ነው። Okay፣ አንድ ሁለት check እናድርግና ወጥተን መፈለግ እንጀምራለን። ዝም ብለን real estate ኦች እየሄድን ለክራይ የሚሆናል ለምንም ይሆናል ያላቸው we gonna film it ማለት ነው። What the, it's like 10 bedrooms, 10 bedrooms, guys, what? 45 ሚሊዮን ነው እንዳለ 40 ሚሊዮን። Look at this። አሁን ይሄ ቤት ኢትዮጵያ ውስጥ አይደለም በእርግጠኝነት ነው የምልህ፣ ግን it's like for sale. It's not in ኢትዮጵያ እኮ ያስታውቃል። Three bedroom house in US፣ ከዛ ቦሌ for sale። አረ what do you mean, man? አሁንም ሌላ አንድ አግኝተናል። እንደውልና እናናገራቸው ማለት ነው።
Hello።
Hello፣ ሰላም ነው?
ሰላም ነው አለ።
አለ። እንደገባኝ ከሆነ ጄጄ ላይ የሚልኩት ደላሎች ናቸው። ደላሎች ጋር ከደወልኩኝ ደላሎቹ ገና ቤት ላሳይ ነው ብለው ሄደው አሳይተው ነው የሚያሳዩኝ። ስለዚህ ወጥቼ real estate ኦች ጋር እየሄድኩኝ ቤት አስቀርጹኝ ማለት ነው የሚቀለው። When I think about it አሁን ጄጄ ላይ ያሉት እንዳለ ደላሎች ናቸው። ስለዚህ ልብሳችንን ምናምን ቀይርና we're gonna go out፣ real estate ነው የምንሄደው፣ ቪዲዮ ነው የምንቀርጸው። በቃ that's all we're gonna do። እስቲ ይቅና፣ እስቲ ይቅናኝ፣ እንዲቀናኝ ብቻ እናንተ ጸልዩልኝ። Day 7 እንግዲህ እነዚህ እናሳልፋለን። Real estate videography ነው የሚሆነው። ይሳካል አይሳካልኝም፣ ዛሬ ቀርጻለሁ አልቀርጽም የሚለውን አብረን እናያለን ማለት ነው። ይመቻችሁ። So guys፣ ለብሼ ጨርሻለሁ። ልሄድ ነው። የለበስኩት ልብስ የትልቅ ሰው ልብስ ነው።
ገብቶሃል። Approach ስታደርግ real estate ነው የምንሄደው። ስለዚህ ስትሄድ እዛ you gotta look አለ አይደለ? Decent ገብቶሃል። ይሄ ልጅ serious ነው፣ እየቀለደ አይደለም። ወጣት ስትሆን ጸጉር ያው ግብዳ ጸጉር እንደዚህ እንጨባረር ሰው serious ላይ ውስጥ so you gotta dress to impress, you know what I mean? ሱሪ ሱሪ ነው normal ካኪ ሱሪ elegant ነው። So ውጭ እንሄድና ደግሞ እዛ ከደረስኩኝ በኋላ I'm gonna let you know everything ማለት ነው። Guys፣ አሁን ሰንራይዝ እየሄድን ነው። እንጠይቃቸዋለን። ዝም ብለን ገብተን ቢሮ የቱ ጋር ነው እንላለን። መጀመሪያ we move like we own the place፣ ገብቷል። ቢሮ እንገባና ወይ ደግሞ የሚመለከቱ አካል ጋር ካስገቡን በኋላ እንጠይቃለን ማለት ነው በትህትና። ብቻ እየደረስን ነው። ያው የ real estate ይህን ቦታ የሚያውቀው ሰው የለም ብዬ አስባለሁ። I'm nervous አልሰክሳችሁ ግን it's the part of the process። እንዲህ ልንባልም እንችላለን። አንድ ሁለት ቦታ እንሄዳለን። ሌላ አፓርትመንት ምናምን አይቻሉኝ on the way ስመጣ ወደዚህ ማለት ነው። እዛ እንሄድና እዛም እንጠይቃቸዋለን። ሰንራይዝ እንሄዳለን። ከዛ የሆነ normal አፓርትመንት እንሄዳለን። ከዛ በኋላ ሰንሻይን እንሄዳለን ማለት ነው። ብቻ stay tuned። እየደረስኩኝ ነው። እስቲ እንጠይቃለን ማለት ነው። ሰላም አለ። ቢሮ የቱ ነው? ሰንራይዝ ማነው? ማነው የለም ቢሮ ከራዩ የሚሸጡ ቤቶች ነው። የሚሰራው እንትን ነው፣ social media ነው የምሰራው እና አዲስ ፕሮጀክት ጀምሬ like ቪዲዮ መ post ነገር real estate ቪዲዮዎች አሉ፣ ቤቶች ስልክ ቁጥር ምናምን የሚቀመጠው የባለቤቱ ነው፣ like የሚያከራየው ሰው አለ። Thank you፣ በጣም አመሰግናለሁ። አይቻልም ግርጣ ግርጣ ግርጣ። Nevertheless, we gonna try. I'm gonna update you all like ውጭ ስወጣ። ከሰንራይዝ እየወጣ ነው። ያናገርኩት agent እንደ agent አይነት የሆነ ልጅ ነው። ባለቤቶቹ እሺ አይሉም፣ ሌላ ጊዜ ነግረውኛል። ሰው የሚከራይ ሰው ብቻ ነው የሚያገባት የሚችለው ማለት ነው። Or ደግሞ የሚገዛ ሰው ያው high level ላይ ያለ ሰው ማለት ነው። በቅርቡ እኛም ስንደርስ ያው መጠራታችን አይቀርም። Anyway፣ ሁለት ቦታዎች እደርሳለሁ። እዛ አፓርትመንት ላይ የሚከራዩ ቤቶች ካሉ ወይም የሚሸጡ ቤቶች ካሉ አሁን እንዳረኩት ጠይቃለሁ። ቪዲዮ ልስራላችሁ ምናምን ብለህ ማለት ነው። It's free ለራሴ ብዬ ነው። Anyways፣ በዚሁ አጋጣሚ ቲክቶክ ላይ Real Estate ብላችሁ search ብታደርጉ ጽፍላችኋለሁ። Real Estate, it's real estate actually፣ ግን real ከዛ it's tat like ገባችሁ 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 በኋላ በደንብ አስረዳችኋለሁ። እዛ ስደርስ ደግሞ I'm gonna update you። እየሄድኩኝ ነው፣ መሻገር አለብኝ። ይሄን እንትን በዛ side ነው ያለው። I'm gonna let you know። ይመቻችሁ። ጠፋው፣ ግራ ገብቶኛል። እኔ እንደዚህ ፎቅ ውስጥ ገብቼ አላውቅም። Nice ደግሞ ወጥቼ እየተመለስኩኝ ነው guys። ሶስተኛ ፎቅ ላይ ሂዳሉ። እኔ ቆይ እረሳለሁ። እኔ elevator እያለ በእግሬ የሚሄደው ነገር እኮ የሚያስቀኝ ነገር። Elevators። አስተዳደር ቢሮ እንሄድና reception እንጠይቃለን። ሶስተኛ ፎቅ reception እንሄዳለን። ከዛ አስተዳደር እንጠይቃለን የቱ ጋር ነው ብለን we gonna ask them። እሺ ካሉ እሺ ነው፣ ካላሉ next step። ይሰማችኋል ድምፅ? On the ላይ on the ላይ ለራሴ social media ፈልጌ ነው። ብቻ እንትን ይሁን እንጂ ቤት ሆኖ furnished ቢሆን የተመረጠ ነው። Furnished አላችሁ? Fully ባይሆን sample ኡ ታሳይ። እኮ በቃ አልጋ ራሱ አሁን ይሄ የሚከራይ ነው ይችላል። አሁን guest house ነገር ነው። ወደ ላይ እንትን አሉ like እንደዚህ ትንሾች three bedroom ምናምን የላቸው። Okay፣ እንደሱ አይነት ማለት ነው። Guest house ነው ማለት ነው። Okay ነው እንዴ? Guest house ም ቢሆን it's nice። ብቻ let me know እንትን ሲኖር። አረ no cost፣ ምንም cost የለም። ሬስቶራንቱንም እኮ እሱን። እሺ፣ thank you፣ በጣም አመሰግናለሁ። እንዴት ዘጋብሽ? So እየወጣን ነው። አሁን የገባንበት ቤት guest house ነው። Nice guest house፣ በጣም ነው የሚያምረው። Guest house አይመስልም ሁላ፣ አፓርትመንት መስሎኝ ነበር እኔ at first። So አፓርትመንት አይደለም guest house ነው ብለውኛል። ሌላ አፓርትመንት አለ እዚህ አካባቢ።
እሱም guest house ነው እንዳይሉኝ እንጂ እሱ እዛ እንሄድና ደግሞ let's check it out እንጠይቃቸው ማለት ነው። እኔ ያሰብኩት ቦታ አይደለም አሁን ያለ ነው፣ ግን በምናየው ቦታ ሁላ ገብተን እንጠይቃለን ይና ከዛ ask around ማለት ነው ካሉ አስተዳደር ምናምን ነገር በዚህ ነው በዚህ ነው። No, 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 ህንፃ አስተዳደር።
ዩቲዩብ ላይ ነው ወይስ?
አሁን ዩቲዩብ ላይ፣ ይሄ ለዩቲዩብ ቀርጸዋለሁ፣ ለቲክቶክ ላይ።
Subscribe አደርግላለሁ፣ ችግር የለም።
እሺ ይቻላል።
ግን ምንድን መሰለህ፣ ስላልጸዳ ላጸዳና እደውልልሃለሁ።
ይቻላል። እሺ በጣም አመሰግናለሁ። በጣም
ሲጸዳ ይጸዳ ብዬ ተቀብቶ አልቋል።
በቃ ችግር የለውም። እሱ ማየት ብቻ ነው። እሺ አመሰግናለሁ። እሺ ገብተን ወጣን። አንድ የሚጸዳ ቤት አለ፣ ገና እንትን አላለም አሉ። Furnished አይደለም ቢሆንም ግን ዝም ብለን እንቅረጸው ብለን ነበረ። አላየሁትም ቤቱን፣ ከሰውየው ጋር ነው ያወራሁት። ምን ሊጋጩ ነው እነዚህ? ልክት ተረጋግታችሁ ንዱ እንጂ። ቅድም ሄድበታል ያለው ቤት ያልኩበት ቤት እየደረስኩኝ ነው። እርምጃ አለው right? So አናገርኳቸው ምናምን ነገር፣ ፊት ለፊት ያለውን ሰውዬ ነው ያናገርኩት። አስተዳደር ቢሮ አልገቡም አለኝ። So ምን እናደርጋለን ግን የሚገርማችሁ ነገር ቲክቶክ እና ኢንስታግራም ማነው ቲክቶክ እና ዩቲዩብን ወስዶ subscribe አደረገ፣ follow አደረገ። ቢያንስ አንድ follower አብጅተናል። ገብቷል። ይህ ቪዲዮ ባይሳካ ራሱ ግን ይሳካል። እስቲ የመጨረሻ የሆነ አፓርትመንት ብያቸው የነበረው የቅድሙ ቦታ እዛ እንሂድና ከዛ በኋላ ከዛ ደግሞ ፀሐይ እንሞክራለን። ፀሐይ የመጨረሻ እንትናችን አውቃለሁ፣ ትልቅ ቦታ ነው ፀሐይ፣ እምቢ ሊሉኝ ይችላሉ፣ ግን ገብቷል። ከጠየቅ አይቅር መጠየቅ ነው። ከዛ በኋላ እስቲ ጨርሳለሁ። ማን የዛ ቪዲዮ ይመቻችሁ። Okay ሰላም። ምሰራው እኔ social media ላይ ነው። ቤቶችን እየዞርኩኝ ቪዲዮ ቀርጽ። በቃ ተከራይቶ ከሆነ፣ እኔ ያልተከራዩ ቤቶች ናቸው እንጂ የተከራዩማ ተከራይተዋል። የሚሸጡ ወይ የሚከራዩ ነበረ። አመሰግናለሁ። ወይ ታት እንደው ቢቀርብስ እንደው ቢቀርብስ አለ። ጠይቀን ወተናል። ተከራይቷል፣ ሙሉ ቤት ሁሉም ቤት ተከራይቷል ብሏል። መንገድ ላይ ስንሄድ የምናየውን አፓርታማ እየገባን መጠየቅ ነው። አይ ሰላም፣ እንዴት ነው? ቢሮ ስንተኛ ላይ ነው? ቢሮ ለመሄድ ቤት ሁለተኛ ላይ። እሺ፣ አመሰግናለሁ። እስካሁን ድረስ እንግዲህ ህንፃ አስተዳደር ቢሮ ስንጠይቅ ሁሉም አስተዳደሮች የሉም፣ ወይ ወጥተዋል ወይ የሉም ነው የሚባለው። አሁን ገና አሉ ቢሮ ናቸው፣ ጠይቅ ሂድና ግባ የሚለኝ ሰው አገኘ። እነሱ ጋር ገብተን ደግሞ እነሱን እንጠይቃለን። ላበላሁኝ ማለት ነው። ያልኳችሁ ቤት ሙሉ ተከራይቷል ተባልኩኝ። ቅድም ያሳየኋችሁ ቤት። እስቲ እዚህ ደግሞ እንጠይቅ። በጣም አመሰግናለሁ። Thank you በጣም። እኔ ላለቅስ ነው። አሁን ያለሁበትን situation ልንገራችሁ። እስካሁን ድረስ ስንት ቦታ ሄደን? አራት ቦታ፣ ሶስት ቦታ ሄደን፣ አራት ቦታ actually። አራቱም ቦታ የለም የለም ነው። አንዱ ቦታ ብቻ ነው አለ፣ ግን መጽዳት አለበት ምናምን ብሎ የሸኘኝ። ሌላ ቦታ ሁለት ቦታ ነው አስተዳደር ጋር የተገናኘሁት። ዋኖቹ አይደሉም፣ like ምክትል አስተዳደሮች ጋር ምናምን የተገናኘሁት። ብዙዎቹ በቃ አይቻልም። እኔ ኧረ እኔ እንዲከፈለኝ አልፈልግም። በቃ ልስራበት እፈልጋለሁ eventually፣ ግን you know gotta start somewhere። ግን እኔም ቀበጥኩኝ፣ ገብቷል። ትልቅ ቤቶች መሄድ ጀመርኩ። አሁን ፀሐይ መሄድም ላቆም ነው። ፀሐይ አልሄድም፣ በእውነት አልሄድም። እንዴ በቃኝ፣ እንዴ ተስፋ ደከመኛ። So ምን አደርጋለሁ መሰላችሁ? የዛሬ ቪዲዮ አላጠናቀቀውም። ማታ ከሰዓት ላይ ሴሎ event አለ፣ ሴሎ event አለ። እዛ ሄደን ፈታ እንላለን። እዛ ወስዳችኋለሁ፣ ታያላችሁ ምናምን ነገር እንጂ በቃኝ፣ ደከመኝ። እንዴ በጣም እግሬ ተራመድኩኝ ማለት ነው። አሁን ፀሐይም ብሄድ አይቻልም ነው የሚሉት። ከዚህ ትልቅ ቦታ ነው የፀጉሬ ብቻ ትልቅ ነው real estate ኡ፣ ገብቷችኋል። ያው ከትንሽ እንጀምር፣ እኛም ቀበጥን። አሁንም እንዲህ ሳይዳረኩ መሰላችሁ ወደ ቤቴ ልገባ ነው። ወደ ቤቴ ገባና ልብሳችንን ቀይረን ምናምን ነገር event ኡ 12 ሰዓት ነው የሚጀምረው። 12 ሰዓት ላይ አብረን እንሄዳለን እዛ ማለት ነው። ሞክሬያለሁኝ፣ አይታችኋል። አራት ቦታ ምናምን ስግጥ ብዬ ገብቼ አስተዳደር ቢሮ ግባ፣ እሺ እዚህ ነው ብዬ ወጣሁ። መሞከራችን ነው። ዛሬ ብቻ አይደለም ደግሞ ነገ ምን ሞክራለን። አሁን ከዚህ ወዲያ ምን እንደማር ታውቃላችሁ? እንደውም ከዚህ ወዲያ ምን ትልልቅ ቤት ምን አደርጋለሁ መሰላችሁ? እንዲህ ሄድ ይከራያል የሚል የተለጠፈ ቤት አላ ገብቼ እሱን ነው rate ማድረግ ነው። ማርያምን እንዴ እናቴ ትሙት እንደውም አሪፍ idea፣ እግዚአብሔርን አሪፍ idea። ለምን አሁን ኤላ ሪቪው ታውቁታላችሁ አለ ሲጀምር ሰው afford የሚያደርገውን ቤት አይደለም የሚያሳየው። እኔም ለምን እንደዛ አልጀምርም? አነስ ያሉ ቤቶችን ለምን አላሳይም? ማርያምን አንተ ኧረ እናቱ ለምን ራሴን አልመታም። ለማንም እንዳትናገሩ ለእናንተ ብቻ ነኝ። ግን ይህ ቪዲዮ እስከሚለቀቅ ድረስ ጀምራለሁ።
So አይዋ ማርያምን ሰው afford ማድረግ የሚችለው እስከ 10,000 ብር ያሉ መከራየት የሚችሉ ቤቶች ምናምን፣ አነሳ አነሳ ያሉ ቤቶች እነሱ ነው ከዚህ ወዲያ ማሳየው። በቃ ወሰንኩ። አሪፍ idea። እናቴ ትሙት የሰማችሁት ከማን ነው? ከታት። ይመቻችሁ። በቃ ቤት ገብቼ ልብሴን ቀይሬ ምናምን ልውጣ ልዘገጃጅ ለማታው event ማለት ነው።
ሴሎ rooftop ላይ ደርሰናል። እኔ early ነው የደረስኩት። እዚህ ጋር ፔራ አለች፣ ማንሲ አለች። ፈታ እያለ ነበረ rooftop ላይ። ይሴም እዚህ ጋር አለች። ለመቅረጽ አልተመቸኝም ነበር። ይመቻችሁ በቃ።